ከተማ ወጥተው ዕቃ ሲገዙ፣ ታሪኩ ምናልባት እናንተ ታውቁታላችሁ በደንብ። ከተማ የሚገዙበት ቤት፣ ዕቃ የሚገዙበት ቤት ሰዎች ልጅ እንትን አለች።
ቀጥል ቀጥል።
ሱቅ ነኝ ናትሻ፣ ሱቅ ና ናቱ፣ ሱቅ ሆኜ ነው ናትሻ ና እንዲያውም ከቻልክ ዛሬ። እና ከስር ዲያቆን ናታሊም ጽፎልኝ ነው። እና ከዚያ like ይሄ ልጅቷ የዚያ የሚያርፉበት ቤት ልጅ አርግዛ ምንድን ያለችው? ያስረገዘኝ አባ አምባ መሪና ነው አለች። ከዚያ ይችላሉ እኮ፣ አረ በፍጹም እኔ አይደለሁም እንዴ፣ ምን ማለት ነው ባለጌ ምናምን ምናምን ብለው በቃ በደንብ ቀውጠው ምናምን ነገር ይችላሉ። ምክንያቱም በቂ ማስረጃ አላቸው። በቂ ማስረጃ። ከገዳም ተባረው ልጁን ተወልዶ ልጁ ሰጥቷቸው ከገዳም ተባረው ከገዳሙ አጥር ውጪ ኖረው እስካረፈችበት ቀን ድረስ እንባ መሪና ወንድ ሴት ነኝ ብላ አልተናገረች። ሲገንዟት ነው ሴት መሆኗን ያወቁት። በቃ አማኑኤል ኃጢአት የሚከድን አይደል? ክርስቲያን የሚሸፍን፣ ዝም የሚል፣ የሚሸፍን፣ እንዳልበደለ እያወቀ ዝም የሚል፣ እንዳልበደለ እያወቀ ይቅርታ የሚጠይቅ፣ እንዳልበደለ እያወቀ ሚተው። ምክንያቱስ እንደ እየበደልን እያወቀ አማኑኤል በደላችንን ስለተወልን ስለሚከድንልን አደል። ማን ገበያ ይወጣል? ሽንኩርት ለመግዛት ገበያ እንወጣም እኮ ባይከድን ባይሸፍንን ኖሮ በደላችንን ባይዞ። ስለዚህ ምን ልል ፈልጌ ነው ፍቄ፣ እኔ እንደው በእናትህ ይሄ አብረን ብዙ አሳልፈናል። አብረን ብዙ ይሄ ክፉ ጊዜዎችም ደግ ጊዜዎችም ምናምን አብረን ብዙ አሳልፈናል። እኔ ላወራ እግዚአብሔር በሚያውቀው ላወራ ማሰብ አላውቅም። በዚህ ሀሳብ አላሰብኩም ነበር። ግን ምን ይለኛል መሰለህ ውስጤ ነው feel ማድረገው፣ በቃ ሲዘምር እንደው ቅር ያሰኘኋችሁ እኔ በቅንነት ነው እንትን ያልኩት፣ እናንተን ደግሞ አእምሯችሁ ጋር የሆነ ነገር ነክቷችኋል። እናንተን እያስቀየምኩ ደግሞ አገልግሎቴም አይሰምርም። በጣም ወዳችኋለሁ እና ይሄ ለዚህኛው ይሄ ስላስከፋኋችሁና ይሄም ደግሞ ስህተት ስለሆነ እንደው ይቅርታ ብትል ደስ ይለኛል። ያው
ሰርቻለሁ እኮ ብሬ የኔ አባት፣ በተለቀቀው በነጋታው ምናምን እነ ያዕቆቤ ገብተው ይሄን ነገር ሲናገሩኝ እግዚአብሔር ምስክሬ ለአንዲት ደቂቃ አላረፍድኩትም። ገብቼ ቪዲዮ ሰርቻለሁ። ብሬ ይቅር በሉኝ። እኔ በእኔ ምክንያት እንድታመሰግኑ እንጂ እንድትከፉ አልፈልግም። የተሰጠኝ እኔ መክሊቴን እንዳተርፍ እንጂ መክሊቴን እንድቀብር አይደለም። እናንተ ደስ እንዲላችሁ እንጂ እኔ እንድታዝኑ አይደለም። እኔ አምላኬ አክብሮኝ በአውደ ምሕረቱ ያቆመኝ ብዬ ይቅርታ ቪዲዮ ሰርቻለሁ።
መልካም፣ በቃ እንደሱ ከሆነ ጥሩ። ዞሮ ዞሮ ምን ለማለት ነው፣ በአገልግሎታችን ዋናው ዓላማችን እግዚአብሔርን ማክበር ስለሆነ እግዚአብሔርን ማክበር ውስጥ ደግሞ እንግዲህ ክርስቲያኖችንም በማክበር ውስጥ ወይ ደግሞ ክርስቲያኖችንም ሕሊናቸውን ከመጠበቅ ጋር መሆን ስለሚገባው
በደንብ
እሱን ካረግ ምንም እንትን የሚጠበቅብህ ነገር የለም። ከዚያ ማለት ለእንትን እኮ ነው። ለምሳሌ አሁን እኛ መጽሐፍ እንሰራና መጽሐፍ ጽፈ አይታተምም። መጀመሪያ ይሰጣል ለተለያዩ አባቶች ወይ ደግሞ መምህራን ይሰጣል። ከዚያ እዚህ ጋር ይሄን አስተካክለው በቀይ እስክሪብቶ ለምሳሌ ይሄ እዚህ ቦታ እንዲህ ቢሆን እኔ ልክ ነው ብዬ ያልኩትን ለምሳሌ እነሱ እዚህ ጋር ግን እንደዚህ ቢሆን ነው ጥሩ ምናምን ብለው ካሉ እንዴት እንደዛ ይለኛል አልልም። እነሱ okay እንደሱ ነው አየው እናንትኑን አስተካክለዋለሁ ማለት ነው። ልክ እንደዚህ እዚህ ጋር እንደዚህ ቢሆን ፍቄ ይሄን ይሄን እንዲህ አስተካክለው ምናምን የሚሉ ከሆነ ለምሳሌ አስተካክለዋለህ። አይ ጥሩ ነው ካሉ እንትን ትለዋለህ። Perfection አይጠበቅም፣ ግን ሀሳብና አስተያየቶችን እንትን ማድረግ ምንድን ነው እሱ share ማድረግ ጥሩ ነው። ከዚያ ውጭ ግን ቀና ልብ እንዳለ አውቃለሁ፣ ለአገልግሎት እንደምትቀና አውቃለሁ። ብዙ ነገሮችን እንግዲህ ስለምንተዋወቅ እኛ ማለት ነው። በጣም ደግሞ አምርሮ ሌላ ሀሳብ ያለው ሰው ይሄኔ ስልኩ ውስጥ ዘፈን የሞላበት ሰው ነው። ስለዚህ
አሁን የገባው በነገራችን ላይ ያስገባሁት አውቄ ነበር። እውነት አሁን ለምን እንደወጣ አላውቅም እንጂ ቪዲዮ ተችቶ ሰርቷል። አሁን እግዚአብሔርን አሁን አውቄ ነው ያስገባሁትና ወጣ። ለምን እንደሆነ ባላውቅም እንዲህ የትችት ቪዲዮ ሰርቶብኛል ምናምን እና እንደውም ልጠይቀው ነበር፣ ማለት ክርስትና ይሄ ነው እንዴ ብዬ ልጠይቀው። ሲጀመር ማንነቱንም አላውቅም እኔ እግዚአብሔር በሚያውቀው ብዙዎቹ እኔ ማንነታቸውን ማላውቃቸው ሰዎች ናቸው እንትን እያሉ።
አይ ለአንድ እንትን ይኸውላችሁ ከጸጋ አሁን ይኸው ፍቄ ጋር ለምሳሌ አሸባሸብ ላይ ቅር ብሏችኋል። አዎ ቅር ያላችሁ ሰዎች አላችሁ። ከዛ ሲስቅ ለምን ሳቀ ቅር ብሏችኋል። አዎ ቅር ያላችሁ ሰዎች አላችሁ። እኔ ለምን ቅር አላችሁ የሚል አንተን የለኝም። ግን ባይዘምርስ እንደዚህ ባይልስ እሱ ነው አሁን እንትን ይባላል። ጸጋ አለው ወይስ የለውም ተብሎ ስለ ጸጋ ማወቅና ማጥናት
በግድ ካልዘመርክ የሚሉም አሉ። ብሬ እንደው በእግዚአብሔር እንደው በዚሁ አስምረህ እንድትነግርልኝ የምፈልገው የሆነ በግድ ካልዘመርክ ዘማሪ ካልሆንኩ ምናምን የምትለው በየአውደ ምሕረቱ በየሀገሩ እየተላከ እንደምናገለግል ንገርልኝ በእግዚአብሔር ነቤት።
አይደለም አይደለም። አይ አሁን ቆይ እና ሰው እንትኑ አለው ምንድነው እሱ ጸጋው ያለው ሲያገለግል የቆየ ነው። እና ይሄ አሁን እናንተ የሆነ አሸባሸቡ ደስ ስላላላችሁ የሆነ ሰዓት ላይ አቁም ምናምን ነገር አይባ ሲቀጥል ደግሞ መጀመሪያ እናንተ ክርስቲያን ከሆናችሁ comment ኣችሁ ክርስቲያናዊ መሆን ነበረበት።
በትክክል።
አንተ እየተሳደብክ comment እያደረክ እንዴት ነው ማለት? By the way ወገባችሁን ከፈለጋችሁ ያዛርጉ። እግዚአብሔር ውይ አሸባሸቡ እያለ አያይም። አሁን ለእኛም ሕሊና እንዲመች እንደ ቤተክርስቲያን እንትን እያልን እንጂ አሁን እናንተ እንደምትመጻደቁትም አይደለም። አንተ በልብ ውስጥ ሰይፍ ይዘህ አገኘሁት እያልክ ውይ አገኘሁት ይሄንን እያልክ ምናምን ነገር እሱ ልክ አይደለም፣ ልክ አይደለም። እሷ አንተ መጀመሪያ ራስህ ክርስቲያን ነው መሆን ያለብህ። ምክንያቱም ክርስቲያን ነውር የሚለቅም ይሄ መላከ ጽልመትን ይመስል ከኋላ ከኋላ እየሄደ ነውር የሚለቅም አይደለም ክርስቲያን። እሱ የመላከ ጽልመት ስራ ነው። በግራ ያለው መልአክ ስራ ነው። የክርስቲያን ደግሞ በጎ በጎና እንደ አካል እንደ ወገን እንደ አንድ የቤተክርስቲያን ልጅ መደጋገፍ፣ መተባበር። ከዚህ ሀሳብ ፍቄ አሁን በእንትን እኮ አለ ምን ይመስላል ይሄ በሚል አይደለም። ፍቄ በቃ እዚህ ጋር ይኸውልህ፣ ለምሳሌ ስታሸበሽብ እየሳክ ነው፣ እሱ ጥሩ አይደለም፣ ደስ አይልም። በቃ እሱን አስተካክለው፣ ማስተካከል ነው ያለበት። በቃ አለቀ። ምንም እንትን የለውም። ግልጽ comment ነው። ምን ይመስላል ይሄ እንትን የሆነ ማለት ቃላቶቹን ለማለት ስለሚደብሩኝ ነው። እንደዛ እያልክ እንዴት ነው እኔ ማለት ላስተካክል የሚችለው እንዴት ነው እየሰደብከኝ? ስለዚህ ክርስቲያን ከሆናችሁ መጀመሪያ የ comment አደራረጋችሁን ራሱ አስተካክሉት። አስተያየት by the way ከሚያንጽ ነው የሚጀመረው።
በትክክል።
ከማነጽ ይጀመራል እንጂ ከማፍረስ አይጀመርም አስተያየት። ሲቀጥል ፍቄን አሁን ኦንላይኑ ላይ ብቻ ሳይሆን በአገልግሎት እኛ እናውቀዋለን። አብሮን አገልግሎ ሀገር ቤትም አብሮን አገልግሎ በአውደ ምሕረት በቤተክርስቲያን አውደ ምሕረት አገልግሎ እናውቀዋለን። ድንገት አሁን ስቱዲዮ ገብቶ መዘመር አልጀመረም። ዜማ ላይ ቅር ብሏችኋል ወይ አሸባሸቡ ቅር ብሏችኋል ወይ? እሱን ያስተካክላል ብለን አወራንበት። ለምሳሌ ህሊና የሚያንጽ መሆን ስላለበት ማለት ነው። ከዚያ ውጭ ግን ይሄ እናንተ ጋር የሆነ እንትን ምንድን ነው እሱ የሚባለው switch on እና off የሚደረግ switch ያለ ይመስል አቁም ቀጥል ምናምን አይባልም። ሲፈልግ ያስቀጥለዋል ራሱ የጸጋ ባለቤት እግዚአብሔር፣ ሳይፈልግ ደግሞ ያስቆመዋል። አሉ አይደል እንዴ የአሉባልታ ግጥም የሚዘምሩ አሉ እኮ፣ ከመጽሐፍ ቅዱስ ተቃራኒ የሚዘምሩ ዘፍሙር የሆነ እንትን እኮ የሚሉ ሰዎች አሉ። እና እንትን አታርጉት፣ ይሄ personal attack አታርጉት፣ አታስመስሉት።
ዘፍሙር ደስ ይላል።
እና
ዘፍሙር ደስ ይላል። አይ ብሬ።
አረ እግዚአብሔር እኔ አሁን እኔ እኮ በአውደ ምሕረት አግኝቻቸው አንዳንዶቹን ተገርሜ እኮ ምናምን እና like አንድ ልጅ አሁን በጣም እንደ ታዋቂ ነገር ነው እና ያው አሮን ነው እኔ እንትን የዝማሬ እንትን ያለው አይመስለኝም፣ ቤተክርስቲያን ብዙ የሚያውቅ አይመስለኝም። ግን ብቻ እንትን ሆኗል በሆኑ በሆኑ መዝሙሮች እንትን ብሏልና የጠዋት አውደ ምሕረት አብይ ጉባኤ ነበር። አንተ ስድስት መዝሙር ዘምሮ አንድም የእግዚአብሔርን አንድም የክርስቶስን አንድም ነገረ ሥላሴን ሳይዘምር ጨረሰ።
አውቄያለሁ። እግዚአብሔር እሺ።
እኔ አሁን በቃ እኔ ደብሬ ላይ ቢሆን ኖሮ አሁን እሱ እንደሱ እንደው እና ምን ለማለት ነው ግን ዞሮ ዞሮ ፍቄም ማስተካከል ያለበትን ነገር ወዶ ሳይሆን በግዱ ያስተካክላል። ወዶ ሳይሆን በግዱ ያስተካክላል። ከዛ እኛም ካስፈለገን ደግሞ ከዚህ በኋላ ትልክልናለህ፣ እናየዋለን። ፍቄ እቺ ነገር ተስተካከል፣ ይሄ ሌላው አሪፍ ነው ብለን እንላለን። ከዚያ ውጭ ግን እናንተ ጋር አይደለም እንደዚህ አጥፋው ዝጋው ምናምን ምናምን ነገር እና በሰው ህይወት ላይ አንተ እየኖርክበት ያለውን ኑሮ አሁን ያለህበትን አጥፋው ቢሉ ደስ ይልሃል እንዴ? እናንተ ያላችሁበትን አጥፉ ቢሉ ደስ ይላችኋል እንዴ? ደስ አይላችሁም። ስለዚህ ይሄን ቢያስተካክል ይባላል እንጂ አቁም፣ በግድ አትዘምር፣ እንደዛ አትሁን። እናንተ ደግሞ የትኛው የዝማሬ scholar ሆናችሁ ነው? ምሁራን ሊቃውንት ሆናችሁ ነው እናንተ? እና ፍቄ ለማንኛውም በርታ።
የኔ አባት እግዚአብሔር ያክብርልኝ። እጅግ ቤተክርስቲያን አሉኝ ከሚሉ መምህራኖች መካከል እግዚአብሔር ምስክር ይሄው ድንግልን ይሄው እኔ አሁንም በሱ ፊት ይኸውላችሁ ይሄ ትምክህት አይደለም ምናምን አይደለም፣ ሁሌም የምናገረው ነው። በሁለቱም የተሳለ ሰይፍ ታውቃላችሁ።
እግዚአብሔር ያው እግዚአብሔር ምስክሬ ነው ምላችሁ፣ በዓለማዊ ብትሉ እስከ master ያውንም በሜዳሊያ እስኪሸለም። ተው እስቲ ዝም በል፣ እኔ ላውራ ብርዬ በእናትህ። አይ እንትን አይቆርጥ፣ በጣም ወንድሜ ስለሆነ ነው እንደዚህ የምናወራው እንጂ አንቱ መባል ያለበት ትልቅ መምህር ነው። በሁሉም እጅግ ጸጋው አይበዛለት፣ ለብዙዎቻችን አገልጋዮች ከጎናችን የሆነ፣ ብዙ አገልግሎት ላይ አብረን በኢትዮጵያ በምንኖርበት ጊዜም አብረን የምናገለግል፣ እጅግ ትሁት፣ እጅግ ማርያምን ራሱን ከፍ ከፍ የሚያደርግ አይነት ሳይሆን ዝቅ አድርጎ አምላኩን ከፍ የሚያደርግ ታላቅ መምህር ነው። መምህር መጋቤ ሐዲስ መምህር ብሩክ ብርሃኑ ወይኔ ብሩክ።
ብሩክን አንተ ከምሳ ጋር በልተኸው ነው እንዴ?
አረ መድኃኒዓለም ማርያም እና ጸጋውን ያብዛልኝ የኔ ወንድም መካሬ አክባሬ።
አንድ ጫማ ግዛልኝ አሁን ዝም ብለህ ወይ ደግሞ
አሁን እንደዚህ ያለው እኮ ጫማ ያስገዛ።
ለክረምት ነው።
ኧረ ወይኔ። እሺ ቆንጆ ጫማ እስኪ ማርያም እስኪ ያችኛው ነጯ ጫማ ብሬ።
መምህር ብርሃኑ በእውነት እግዚአብሔር አምላካችን ቃለ ሕይወትን ቃለ በረከትን ያሰማልን። ቃለ ሕይወትን ቃለ በረከትን ያሰማልን።
ያችኛው ነጯ ነጯ አሜን በል ብሬ።
አሜን አሜን። Sorry.
ስራ ላይ ሲገባ ኧረ ወይኔ። ያችኛው ነጯ በዚህኛው በኩል ያለችው በዚህኛው ከጀርባ እሷ ለክረምት አትሆንም፣ ግን እስኪ እንደዚህ ከፍ እ? ይሄ አስተሳሰሩ እስኪ ሲያዙሮ እንደዚህ ፊት ለፊት እንደዚህ አሪፍ ጫማ ትመስላለች። ዋጋዋ ስንት ናት ብሬ?
ይቅርታ እኛ ጋር ዝናብም ስለሆነች ዝናብ ነገር እንትን ብሎ ነው። መምህር ስለመጡም ደስ ብሎናል። ስላስተማሩን ስለመከሩንም በጣም ደስ ብሎናል። እግዚአብሔር ያክብርልን፣ ጸጋ ያብዛሎት፣ የአገልግሎት ዘመኑ ይባረክ። እንደነዚህ አይነት የሚያንጹን፣ የሚያስተምሩን፣ የሚመክሩን መምህራኖች ያስፈልጉናል እና እርስዎ በጣም ብዙ ነገር አስቀምጧል። እውነት ለመናገር በጣም ብዙ ነገር አስቀምጧል። ከትችት የበለጠ እንጸልይ፣ ሰውን ከመጣል የበለጠ ሰውን እንደግፍ፣ ከሰው ጎን እንቁም የሚለው ነገር ላይ አሁንም በደንብ መሰመር መቻል አለበትና እንደናንተ አይነት ደግሞ ብቁ የሆኑ መምህራን ቤተክርስቲያን ያለቻቸው ትልልቅ አባቶች ከጎናችን ሲኖሩ እንደነ በፍቃዱ አይነት በአገልግሎት ወደፊት ሊመጡ የሚጣጣሩ ልጆችም ይበረታሉ እና የእናንተ አይነት ምክር ተግሳጽ ያስፈልጋቸዋል። ሁሌም ካጠገቡ እንዲቆሙ እኛኑም እንዲመክሩን እንፈልጋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ደስ ብሎናል። ያው ከእናንተ ብዙ ነገር እንማራለን። ኦርቶዶክሳውያንን ይህንኑ ተማሩ። ቀደም እኛም ይህንኑ ነው ያነሳነው። መምህር ሰው ሳይመጡ ይህንኑ ነው ያነሳነው። ምናልባት ይሄ ታናሽ ወንድማችን በፍቃዱ ደክሞ ከሆነ፣ በአገልግሎቱ ላይ ድክመቶች፣ ጸጸቶች ካሉበት ማን ነው አንድ አቡነ ዘበሰማያት የደገመለት? ማን ነው አንድ ሰላም ለኪ የደገመለት? እንዲበረታ፣ ከመንጋው እንዳይወጣ፣ እንዳይጠፋ፣ እንዲያገለግል፣ እንዲበረታ ማን ነው የጸለየለት? ልጁን ለመጣል፣ ልጁ ከቤቱ ከመንጋው እንዲለይ ለማድረግ የሚደረጉ ዘመቻና የሆነ የቲፎዞ የ group ነገር የሚመስል ነገር ግርግሮች እንጂ ስለዚህ ልጅ ማን ነው በእውነት በቅን ልቦና ወደ አምላኩ የጸለየለት? ማንም አልነበረም እውነት ለመናገር። እና ይሄ በአካባቢ በጎጥ በመተዋወቅ በዚህ አይነት መልኩ የመጣው ነገር ጥሩ አይደለም። እንደዚህ የሚመጡ ሁሉንም ነገር balance አድርጎ የሚመክሩን የሚገስጹን መምህራኖችን እግዚአብሔር ያብዛልን። ስለመጡ ስላወቅኩትም ስላስተማሩን ስለመከሩንም ቃለ ሕይወትን በድጋሚ ያሰማልን፣ ቃለ በረከትን ያሰማልን፣ በረከተ መምህራንን ያሳደርብን። ክበሩልን መምህራችን፣ በጣም ደስ ብሎናል። ያው ብዙ ሰዎች አሉ እዚህ ላይ፣ የብዙ ሰዎችን ሀሳብ ማስተናገድ አይቻልም። እንግዲህ balance አድርጎ አገልግሎቱ ላይ መበርታት ነው። ሁሉንም እኩል ማስደሰት አይቻልም። ሁሉም እኩል ማስከፋት አይቻልም። ቅድም እርስዎ እንዳስቀመጡት በፍቃዱ ዝማሬ የተጽናኑ፣ ሀዘናቸውን የረሱ፣ ስደት ላይ ሆነው ቤተሰቦቻቸውን አምላካቸውን ያገኙ በጣም ብዙዎች አሉ። በዛው ልክ ደግሞ ቅድም ከስር እያየው ነበርና የእሱን መዝሙር ከምሰማ የኤፍሬምን ዘፈን አላዳምጥም የሚል ነበርና ለምን እዛው ኤፍሬም ጋር መሄድ ይችል ነበር። መጀመሪያውኑ እዚህ አልነበርክም ወይም አልነበርሽም፣ እዛው ኤፍሬም ጋር ሂጂ ነው ማለት የምፈልገው። ወንድሜ እግዚአብሔር ያክብርን። መምህር በጣም አመሰግናለሁ፣ ስላገኘው ደስ ብሎኛል።
ቪዲዮ ለቀሃል። ቪዲዮ comment ላይ እያየሁ እኮ እግዚአብሔር ቪዲዮ አዲስ ቪዲዮ ተለቋል። Copy link አድርጉ የእኛ ቤተሰቦች በማርያም። የኔ አባት መምርዬን እጅግ በጣም የምንወዳቸው መምህር ናቸው። ያዕቆብ እግዚአብሔር ያክብርልኝ። ብሬ ተቀበል ምርቃቱ።
እሺ አሜን። እግዚአብሔር ይስጥልን ብለናል። እናመሰግናለን። ያዕቆብ ወንድማችንም ክበርልን፣ እግዚአብሔር ይስጥልን። እና ፍቄ ምን አልከኝ? አሁን እኔ አሁን ወደ ንግድ ተመልሻለሁ።
አዎ እኮ ስንት ናት እሷ? ማርያም ጫማ
እቺ
ነጯ
4000 ትባላለች።
አዎ፣ ዝም ብላ ማለት ነው እ?
ሌላ ቦታ 5000 ና ባይዘ መርካቶ ራሱ ስንት መሰለ?
ኧረ የኔ አባት እኔ 10,000 ብገዛ ደስ ይለኛል ከአንተ ወንድሜ መቤቴ። እሷን ጫማ ትልክልኛለህ እ?
ንግድ ያምርብኛል እ?
አ?
ንግድ ያምርብኛል። እንዴት ነው?
ኧረ አንተ እዚህ ሁሉም እኮ ያምርብሃል፣ ጸጋው ይበዛል ወንድሜ። እንዴ እውነት
እና እንደዚህ አይነት ጫማዎች አሉን ቤተሰብ።
እስኪ ደግሞ በቅርቡ ለምን አትመጣም ብሬ? ማርያምን እዚህም እኮ በጣም ቆንጆ ቆንጆ በርካሽ አለ። ለምን ጭና አትሄድም?
ተወኝ ተወኝ። አሁን ያለ አቅሜ አታንጠራራኝ በል።
አረ እውነት እዚህ እኮ ብዙ አቅም እኮ አያስፈልግም ወንድሜ፣ እውነት።
እና surprise ደግሞ ጀምሬያለሁ። By the way ፍቄ።
ምን እንዴት surprise?
ሰዎች order ያደርጋሉ። ለምሳሌ ለእገሌ ለእገሌ ስጥልኝ ብለው ወይ ደግሞ like ለቤተሰብ ሊሆን ይችላል፣ በአገልግሎት የሚወዱትን ሰው ሊሆን ይችላል ምናምን። ከዚያ ያለበት ሄደን surprise እናደርጋለን። አሁን ብዙ ሰው surprise አድርገናል።
ፓኬጁ ጫማ ብቻ ነው?
No, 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 no፣ እንዴ ሙሉ ከሙሉ ነው እንጂ።
ምግብም አለ።
Of course እንዴ።
አዎ፣ ዋና ምግቧ ናት። እውነት እግዚአብሔርን እንደዛ ከሆነ በደንብ ጫማውም ልብስም አለ። ያዕቆቤ እኔ አባት ሰላም ሁንልኝ። አንዴ ካሜራውን ከፍ ላድርግና ያሳይልን አንዴ። እሺ ችግሩ ኔትወርኩ ቆየ ሆኖ ይኸው አስቸገረ። ብሬ አይታይም። ማርያም ተቋርጧል።
ኧረ ተው።
ማርያም ያው እስኪ አሁን ይታያል። አዎ ቆንጆ ቆንጆ እቃዎች አሉ። ማርያም በጣም አሪፍ ነው እንደዚህ ከሆነ።
ጃኬቶች፣ ሹራቦች፣ እንትን እነሱ ቀሚሶች አሉ ትላለህ።
Okay። ስለዚህ እናንተ ማለት የምትሰጡት full package ምን ምንድን ነው?
ቲሸርት፣ ጫማ፣ ከዛ ማለት like ቲሸርት፣ ጫማ፣ ሱሬ፣ ጃኬት እና ጫማም አለ እንደ እንትኑ ማለት ነው።
Surprise
Plus ለምሳሌ ለብዙዎቹ አሁን እኛ ለወንድሞች እንትንም ጨምር ነበረ። ምንድን ነው እሱ ሽቶ።
Okay። Perfume እያመጣህ ነው።
አዎ።
በጣም አሪፍ ነው ብርዬ። እግዚአብሔር አምላክ ከዚህ በላይ ከፍ ያደርግ ወንድሜ፣ ብዙ ይገባሃል። ማርያም እኛም በተቻለን አቅም እንግዲህ አለን። ማስታወቂያ ተለቋላ ብሬ፣ ማስታወቂያ ነው የለቀቀው።
ማስታወቂያ ለእንትን ወንድሞች እዚህ መጥተው ነበር። እነ ልደትና ኬ እነ ጋዲ ምናምን እነ ዮባ።
አዎ።
እነሱ ቪዲዮ እዚህ ልብስ ሲለኩ ምናምን ነበረ። እንግዲህ ያው ሊያበረታቱ መጥተው እነሱም ወንድሞች።
መለካት ብቻ ነው እንዴ?
ለክታል እንዴ ታዲያ የምትገዛው?
አይ ዋናው እኔ መሰመር ያለባት መግዛቷ ላይ ነው፣ እሷ ላይ ነው።
ደግሞ አንዳንድ ወንድሞች እና እህቶች አሉ ለእገሌ ስጥልኝ ለእገሌ ስጥልኝ ብለው ደግሞ ቀድመው surprise እንዲደረጉም ያሉ አሉ ምናምን ነገር ና ያው የሚወዳቸውን በአገልግሎት መቼም መደጋገፍ አይደል?
ቦታው የት ነው እያሉ ነው ብርዬ? ቦታው የት ነው?
ቦታ ኮዬ ፈጬ ነው።
ኮዬ ፈጬ፣ ቦታው ኮዬ ፈጬ ነው። ኦርቶዶክሳውያን እህት ወንድሞቼ እና የፈለጋችሁ እ?
ኮዬ 16 ነው። ስልክ profile ስላለ ኮዬ 16 ነው። Plus ደግሞ ወዳሉበትም ጭምር እናደርሳለን።
አዎ። ስለዚህ ኦርቶዶክሳውያን እህት ወንድሞቼ በተቻላችሁ አቅም እንግዲህ መምህራችን እጅግ የምንወዳቸው እንግዲህ ግዴታ መስራት ይጠበቅብናል እና መምህራኖቻችንም ዘማሪያኖቻችን ሁሉም ሰው የቤተክርስቲያን አገልጋይ ግዴታ ሊሰራ ይገባል። ቦሌ ያመጣሉ ይላሉ መምሬ።
አዎ እንዴ እናመጣለን በደንብ እንጂ።
ኮዬ ፈጬ የት ነው?
ኮዬ ፈጬ ፕሮጀክት 16።
Okay። ስለዚህ ይኸውላችሁ ኦርቶዶክስ
ኮዬ ፈጬ ፕሮጀክት 16 ነው። የትም እናመጣለን። ደግሞ አሜን ፋሽን ሚል የቴሌግራም ቻናልም አለ። እዛ ላይ ገብቶ ደግሞ ልብሶቹን ጫማዎቹንም detail ማየት ይቻላል። የሴቶች ቀሚሶችም የሚያማምሩ አሉ።
በፎቶ አለ።
Of course ፎቶዎች አሉ።
በጣም አሪፍ።
እንደዛ ከሆነ በፎቶ ልታገኙ ትችላላችሁ። አሜን ፋሽን ነው።
አሜን ፋሽን።
አሜን ፋሽን እየገባችሁ ሁላችሁም ማየት ትችላላችሁ። መምሬ እግዚአብሔር አምላክ ያክብርልኝ እና አዲስ ስራ እየሰራው ነው። እስቲ ይተቹልኛል፣ ልካለሁ። እሺ።
ላክልኝ፣ እኔም በደንብ አይልሃለሁ። ምንም ችግር የለውም።
እሺ።
ሳሪስ አመጣለሁ እንዴ? ከትላንት ወዲያ ራሱ ሳሪስ ነበርኩኝ። አንድ ወንድማችን ከዚህ በቲክቶክ አገልግሎት የምታውቁት ወንድማችን ጋር፣ ከወንድሞቻችን ከጀማዎች አንዱ ጋር ነበርኩኝ። አመጣለሁ። By the way ምን አንዱ ለሰው እንኳን ሳያዘኝ ልወጣ ነው እንዴ? ፍቄ አንተ አዘዝከኝ አላዘዝከኝም? አሁን
አዎ፣ እኔ አንደኛውን ጫማ እስቲ እግዚአብሔር አምላክ ከረዳኝ በውስጥ እንትን ልልና ለ brother ትልክልኛል። ነጩን።
እሺ okay፣ ይቻላል።
እስቲ እናንተ የምታዙ ካላችሁ እህቶቼ እስቲ እንትን ብሉ። መምርዬ ይኸው እንግዲህ የራሳቸው የሆነ አልባሳት እና ጫማዎች ምናምን ቤት ከፍተዋል። ስልክ ቁጥር ላኩልኝ እያሉ ነው መምርዬ። Bio ላይ አለ ሌኒ።
Bio ላይ አለ። አዎ፣ የኔ profile ስር አለ፣ bio ላይ አለ።
አዎ፣ bio ላይ ማግኘት ትችላላችሁ፣ የእሳቸውን ስልክ ማለት ነው። ልብስ ምናምን ማዘዝ ትችላላችሁ። በነገራችን ላይ መምሬ ስለነገርኩት በውስጥ ገብተው ቢያወሩ ይኖራሉ ብዬ አስባለሁ። የሚፈልጉ።
Okay፣ በጣም ምናምን ነገር ሹራቦች አሉ፣ ባለ ኮፍያ ሹራቦች፣ hoodie ዎች ማለት ነው። ብቻ ግን የምትፈልጉት ነገር አለ፣ አይጠፋም። እኛ ጋር ሁሉም አለ ትላል።
እሺ፣ እግዚአብሔር አምላክ ከዚህ በላይ ከፍ ያድርግልን። ደግሞ ትልቅ አድርጎ ዓለም ዓለም እንዲህ እየዞሩ የሚሰሩበትን እግዚአብሔር አምላክ ያምጣልን። መምሬ